እንደ ወንድም ልታግዘኝ የሚገባው ነገር ታግዘኛለህ እንጂ ከውሳኔ ፈቀቅ አልልም ስላልኩት ነው እሱም ዛሬ እንዲህ እየተከራከራቸው ያሉት። ስለዚህ እኔ አሁን
እሺ፣ በእግዚአብሔር እኔ አጥፍቻለሁ። እሺ በቃ በድዬሻለሁ። ብዙ ነገሮችን ጥፋት ሰርቻለሁ።
እሺ እኮ ይቅርታን እኮ ተቀብያለሁ።
ከልብሽ እኮ ይቅርታ አድርጊልኝና ሁሉ ነገሮችን አስተካክለን ወደ መጀመሪያ ፍቅራችን እንመለስ። እባክሽ ሩታ ይቅርታ።
ወይኔ በእግዚአብሔር ተነስ።
ያማል እንዴ? ተነስ።
ይቅርታ በእግዚአብሔር ይቅርታ ሩታ በእግዚአብሔር እኮ አጥፍቻለሁ፣ አጥፍቻለሁ።
ተነስ። ስማኝ፣ አንዴ ስማኝ
ይቅርታ
እኮ እሺ፣ አንዴ ተነስ፣ ተነስ።
ሩታ በእግዚአብሔር ወደ ድሮ ፍቅራችን እንመለስ።
ይቅርታህን እቀበላ ይቅርታ
ምንድን ነው? ተነስ።
አታደርጊልኝ አልነሳም።
አውቃችሁ ነው አይደል ይሄን ነገር የምታደርጉት?
አንተ ወደ ሂድ።
አውቃችሁ ነው አይደል ይሄን ነገር የምታደርጉት?
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር፣ ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ በስራ ዝዬ።
አንተ አብርሽ ድንች ራስ ማለት ነው። የእጅክን ነው ያገኘው። ሩታዬ ጀግና፣ እንደዚህ አስለቅሽ፣ ዋጋሽን አስከፊ። የምር ዋጋሽን ይወቀው ማለት ነው። በደንብ አድርጎ ይረዳሽ። ቅጪው። ልትለዩ አልፈልግም፣ ግን እንድትቀጪው ፈልጋለሁ። የምር አብርሽ መቀጣት አለበት፣ መገረፍ ነበረበት እንደውም ማለት ነው። እንዴ ምናክል እንደተጎዳች አንተም በተራክ እየው ማለት ነው። ልጅቷን ዝም ብለህ እያስለቀስካት ከ10 ሴቶች ጋር እየተለጣጠፍክ ህመሙ ምናክል እንደሆነ ልትረዳት ይገባል ማለት ነው። የምር ሩታ የትንሽ ጊዜ ቅጪው ማለት ነው። ይፈናቀል ምንድን ነው የሚባለው? እና ያልቅስ እንደ ሴት ወገብክን ይዘህ ገና ትላታለህ ማለት ነው። ምክንያቱም ሩታዬን የመሰለችን ልጅ እያሰቃይሃት ነው ያለው። ክብር ለሚገባው ሰው ትተህ ለማይገባው ሰው ክብር እየሰጠክ ነው ያለው። ስለዚህ ለአንተ ክብር አይገባህም። ገና አይደለም ተንበርክኮ ይቅርታ መጠየቅ ወይም ማልቀስ ይቅርና ገና ታሳይካለች። የምር እንድታሳይክም ደግሞ ፈልጋለሁ። ያ ምንድነው እንድትረዳት ታረጋለች ማለት ነው። እና የግድ ማክበር አለበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ላይ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ የኔ ምርጦች ማለት ነው። ዛሬም በአዲስ ቪዲዮ መጥቻለሁ። አብርሽ ዛሬ ተንበርክኮ ሩታዬን ይቅርታ ጠይቋታል። ሩታዬ አንበሳ ጀግና ማለት ነው። የምር ገና አይደለም መንበርከክ ማለት ነው። ስቃዩ ነቢዩ ትንሽ ጊዜ ማለት ነው። ግን ተለዩ አይልሽም። ታረቁ፣ አንድ ላይ ሆኑ፣ በሰላም ኑልን። ግን ትንሽ ጊዜ አሰቃዩ፣ ትንሽ ጊዜ ማለት ሳይበዛ፣ ምክንያቱም ስለጠገበ ማለት ነው። የምር ጠግቦ እኮ ነው አንቺን እንደዚህ ያሰቃይሽ። ያ ሁላ እንባ በየጊዜው በየ2 ወሩ በየወሩ ምን አመጣው? እና አንቺን እስኪ ይሽ ማለት ይረዳሽ። እና ዛሬ አቋምሽ ደስ ብሎኛል። በቃ እንደዚህ ነው። አንዳንዴ አብርሽን እንደዚህ ሲደረግ አሪፍ ነው። አሁን እናንተ በ comment ላይ ለወንድ ልጅ ክብር የለሽም እንዲህ ምን አይደለም፣ አይደለም። ሲጀመር ማለት ወንዶች ክብር አያውቁም። አንዳንድ ወንዶች ማለት ሁላቸው አይደለም። አንዳንድ ወንዶች እንደዚህ የምታከብራቸው የምታፈቅራቸውን ሴቶች ብዙ ጊዜ ይበድላሉ። የምር እኔ ብዙ ጊዜ አይቻለሁ። በቃ በጣም የምታፈቅራቸው የምትንከባከባቸው እንደ እናት እንደ እህት በቃ ሁሉ ነገር የምትሆንላቸው ሴቶች ብዙ ጊዜ በደለኛ ነው የሚሆኑት። በቃ ይበደላሉ ማለት ነው። ስለዚህ አሁን ሩታዬም ጋር የሆነው እንደዛ ነው። በቃ ሩታ በጣም ታፈቅሯለች፣ በጣም ትወደዋለች፣ በየጊዜው ይቅርታ ታደርግለታለች፣ ይበድላታል። አንዱ እንኳን አንዱን አያስተምረውም። በቃ ሁሌ ስህተት በስህተት ላይ ስህተት ምን አመጣው? ስለዚህ ዛሬ እንደዚህ ተንበርክኮ መለመን ይቅራችሁና ማለት ነው ተንከባሎ ቢያለቅስ ራሱ ደስ ይለኛል። ኧረ ወንድ ልጅ ጥሩ ነው ምናምን no፣ እንደሱ አይደለም። በቃ እሱም ማክበር አለበት። በቃ ትዳሩን ማክበር አለበት። አክብሮ ነው ሰው ሊከበር የሚገባው እና ራሱን አላከበረም፣ ትዳሩን አላከበረም። ከ10 ሴቶች ጋር ነው እየተለጣጠፈ ያለው እና comment ኣችሁን ስላየው ነው እና አትፍረዱ። ለምን በቃ እናንተ እዛ ላይ ሆናችሁ ያንን ህይወት ስላልኖራችሁት አትፍረዱ ዝም ብላችሁ ማለት ነው በመጣላችሁ ነገር እና ሀሳብ ስጡ፣ ግን አትፍረዱ።
የምር ብዙ ሰዎች አሁን ስላየኋቸው ነው ሩታን በቃ የሆነ ያልሆነ ነገር ምናምን እየተነጋገራ ማለት ምንድን ነው እየተቻቿት ነው ምንድን ነው የሚባለው? እና እንደዛ አይደለም። በቃ ልክ ነው ያደረገችው ሩታዬ፣ ልክ ነው ያደረገችው። ምክንያቱም ሊረዳት ይገባል፣ ሊያከብራት ይገባል። በቃ ትዳሩ ነው፣ ቤቱ ነው። ስለዚህ አንዷም ስትመጣ ከአንዷ መለጠፍ አንዷም እንደዛ ሳይሆን በቃ ምን ያክል ዋጋ ከፍላ ይህንን ህይወት ለዚህ ደረጃ ያደረሰችው ሩታ ናት። ምንም አብርሽ አይደለም። አብሮ ቢሆኑም ግን ዋነኛው እየተጫወተችው ሩታ ናት። ስንት ነገር እየተባለች በሴትነቷ ማለት ስንት ነገር እስከ ማሸማቀቅ እስከ ኧረ ተው ስንት ነገር ስንት አንቺ ሴት አይደለሽ አሳዳቢ፣ በባህላችን በሀገራችን የሌለ ነገር ያላሏት ነገር የለም። ግን ያንን ሁላ አሸንፋ ይሄ ፍቅር ይሄ ሊደርስ የልጅ እናት የልጅ አባት ሊሆኑ ያበቃችው አንድና አንድ ሩታ ናት። ብዙ ስህተቶችን ሲፈጥር፣ ብዙ ጊዜ ሲሳሳት፣ ብዙ ጊዜ ይቅርታ እያደረገችለት ብዙ ከስንት አሁን ቢቆጠሩ ያልቃሉ ሴቶቹ። እውነት እኔ አላስታውሳቸውም። እንደው ዝም ብለን እንደዚህ አሁን ሄርሜላ እነ ጽጌ እነ ፍቅር ምናምን ከውስጡ ሌላም ሊኖሩ ይችላል አናውቅም። ግን እኔ መቼም ቢሆን ሊለዩ አልፈልግም። እንደዛም ሆኖ ግን በቃ አንድ ላይ ሆኖ እንዲኖሩ ነው፣ ልጃቸውን አብሮ እንዲያሳድጉ በቃ ትዳርን ትዳር አድርጎ ቤታቸውን ሞቅ አድርጎ በሰላም እንዲኖሩ ነው መመኝላቸው ማለት ነው። እና ከምንም በላይ ማለት ነው። እና አላህ እንደዛ አድርግላቸው እና ሩታይንም ደግሞ የኔ ምስኪን አላህ በሰላም ከልጇ ጋር ያሳቅፋት። ያው ነው በቃ እየገፋ ነው፣ ሆዷም ደርሳለች ይመስለኛል የኔ እናት እና አላህ በሰላም ይገላግላት ነው ምለው። ሌላ ምንም አይደለም። ሁላችሁም በቃ ዱአ አድርጉላት፣ ጸሎትም አድርጉላት በየእምነታችሁ እና በሰላም እንዲገላግላት። የምረውን ቪዲዮ መስራት ፈልጌ ሳይሆን በቃ ሳልሰራ አላድርም ብዬ ነው። እና ድምጽ የራሱ ተቀያይሯል። ዛሬ ሐሙስ ነው። በቃ እዛ ላይ ድካም አለ ምናምን። ሐሙስ ሐሙስ ደግሞ እኔ ስራ ይበዛብኛል። የእናት ቤት ነው የምሰራው። ብቻ ብዙ ብዙ ነገር እና በጣም ደክሞኛል። በዛ ላይ የምር በጣም ከምላችሁ በላይ እንቅልፍ እንቅልፍ እያለኝ ነው። ግን እንዴት ቪዲዮ ሳልሰራላቸው አድራለሁ ብዬ ነው ዛሬ ቪዲዮ የሰራሁላችሁ የኔ ምርጦች ማለት ነው። የምር በጣም ነው የማመሰግነው። Subscribe አድርጋችሁ ቤተሰብ ሆናችሁ የምትቀላቀሉ፣ like የምታደርጉኝ እጅግ አድርጌ አመሰግናለሁ። ደግሞ በ comment የምታበረታቱኝ በጣም ማለት ነው በቃ ከምላችሁ በላይ ነው የማመሰግነው። እኔን አክብራችሁ ወዳችሁ ፈቅዳችሁ ስለምትከታተሉኝ ብቻ እና እኔም ወዳችኋለሁ። እውነት ለመናገር ትናፍቁኛላችሁ፣ comment ኣችሁ ራሱ ይናፍቀኛል እና ለእናንተ ብዬ ነው በቃ ቪዲዮ እንዴት ሳልሰራ አድራለሁ ብዬ ነው የመጣሁላችሁ። ወዳችኋለሁ። አላህ ይጠብቃችሁ፣ በሰላም ለሀገራችሁ ያብቃችሁ እያልኩኝ የዛሬ ቪዲዮ በዚህ ቋጫለሁ። እኔ ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።